ጦርነት መቆም አለበት። እማን ጋር እኮ እማን ጋር መንገድ መከፈት አለበት። አዎ እንዴ፣ ሌላ ቢጠፋ ዜጋ መንገድ ያጣል እንዴ በገዛ ሀገሩ? መሪዎችም ስሙ፣ ክፉ አደለ ይሄ። ዜጋው አልቆ ምን ይኮናል? ለሀገርስ አታስቡም እንዴ? በቤተ ክርስቲያን ስንሄድ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል። ዜጎች እየተላለቁ ነው እስበሳቸው። ምንም ጠላት ሳይኖር እኮ ነው። ይሄ ሁሉ አባት መስቀል ይዞ፣ ይሄ ሁሉ ካህን እንዴ እንዴት ሰላም ይጠፋል? አንዲት ኢትዮጵያን አንድ ሀገር መጠበቅ ይሄ ሁሉ ሽማግሌ እንዴ አትጋደሉ ማለት ነውር አይደለም። እዚህ ጥሩ ነው። ይቺ የተባረከች ከተማ እንዲያው ሲበዛ ካላጠፋናት ሰላም ናት። እዚያ ማዶ ምን አለ? ባል ይከበራል? እዚያ አይከበርም። እና ዘመዶቼ ልብ እንግዛ፣ ልብ እንግዛ፣ ሰው እንሁን፣ ኢትዮጵያውያን እንሁን። አዲስ ዓመት ምኑ ነው? አዲስ ዓመት እኮ ቁጥሩ ነው እንደ አዲስ ዓመት መቆም አለበት። አለበለዚያ ንፍሩ ውሃ እኮ እየዘነበ ነው። ሌላ ምን አለ? ማት እኮ ሲመጣ ሁልጊዜ በአንድ አቅጣጫ አይደለም። በሽታ አንድ አይደለም እኮ። ክፉ ማን እውነት ይናገረን? ቤተ ክርስቲያኒቱ ካልተናገረ ልጁን የሚያሳድግ ሰውማ አይችልም እኮ። እንዴ ዜጎች ለምን ወንድም ወንድሙን ለምን እንዴ ወንድሙንስ የሚገሉ አይምሮው ጤነኛ ነው እንዴ? እንዴ መጨረሻውስ ምን ይባላል? ይበቃል እኮ ያምነው አላተረፍን። ማትያስ ዕፀ ተዋህዶ ተቀጸለ ጽጌ እስመ መንበሩ ቀርሜሎስ ጠላ አብርሃም እጨጌ በል። አዎ እንደዚህ ነው። ነክ አድርጎ ብዙ መንዘላዘል አያስፈልግም። ማትያስ ይቤሎ ለማትያስ ብላችሁ ግበር ታቦተ በዘትድህን ኢትዮጵያ፣ ይሄ በቂ ነበረ። ማትያስ መርከብ ስራ ኢትዮጵያ የምትድንበትን በቂ ነው ይሄ። አዎ በእውነቱ ዛሬ ያስፈልጋል። ቅዱስነታቸውማ ያው እየሰሩ ነው እንግዲህ ሌላ እንጨት ሰብስበው መርከብ አይሰራም። መርከቡ ይኸው ነው። በዓል እንዲከበር ደከመን ሳይሉ ሕዝቡ መካከል ብፁዓን ሊቃነ ጳጳሳትን ይዘው ይሄ መርከብ ነው። አሁን ዛሬ የማይታይ ለኢትዮጵያ የተገሰሰው ሁሉ ግስ ያው ግሱን ተቀባይ ጠፋ እንጂ ኢትዮጵያ ታበጽሕ እደዊሃ ለመላው የኢትዮጵያ ሕዝብ ግብዣ ነው። ይሄ ለመላው ሰው ለሆነ ሁሉ ነው። ኢትዮጵያ እጇን ትዘረጋለች ማለት ታመልካለች ነው። ከእግዚአብሔር በላ ሌላ አምላክ የላትም። በእሷም የነገሱ ነገስታት ያመስግኑ፣ ይዘምሩ፣ ዙፋናቸው ሰላም እንዲሆን፣ ዜጎች ወጥተው እንዲገቡ፣ ወቅቱ ጥሩ እንዲሆን ነገስተ ምድር ሰብሕዎ። ይሄ ነው ዳዊት የሚለው፣ ይህንን ነው። እንደ እኔ እግዚአብሔር ፈቅዶ በዙፋን የተቀመጣችሁ አመስግኑ አለ። አመስግኑ፣ ንጉሥ እግዚአብሔር ነው። የእኛ የጥቂት ጊዜ ነው፣ እግዚአብሔር ቢፈቅድ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ዓለም ከመፈጠሩ በፊት እግዚአብሔር ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በቀራንዮ በምድር መካከል ድህነትን አደረገ ነው የተባለው። ታዲያ በእውነቱ ይህንን ቃል ከተጠቀምን ነው መርከብ የምንሰራው እንጂ ያለበለዚያ በእኛ ፍላጎት በእኛ አካሄድ ያው ዛሬ የምታዩት ሰላምም የለንም። ሌላውን ምን የሆነ የተደረገ ሁሉም በየቤቱ የሚያማው ነው፣ የቡና መጠጫ ነው። እውነቱን አይናገርም እንጂ እንዲሆነ እንዲሆነ ይላል። እና መፍትሄው መርከብ ነው። መርከብ ስሩ ነው። ንፍሩን ውሃ የምናልፍበት። ንፍር ውሃ እየፈሰሰ እኮ ነው ዛሬ የሰው ሰራሽ ንፍር ውሃ። አዎ ይሄ እንዲቆም፣ አዎ ይሄ እንዲቆም መርከብ ስሩ ነው።
አራዊቱም እጽዋቱም ሁሉም ዘር እንዲተርፍ ነው። አዎ ጦርነት መቆም አለበት። አዎ ጦርነት ለምንም አይጠቅምም። እንዲያው የጦርነቱም case ጠላት አልመጣ፣ ድንበር አልተደፈረ። አዎ ዜጋና ዜጋ መጫረስ ማብቂያው ምን ይባላል? ማብቂያው እንደው መጨረሻው ምንድን ነው? ግቡ የሚወድመው ንብረት፣ ትምህርት ቤት እየተዘጋ፣ ሆስፒታል እየፈረሰ፣ እንግዲህ ይህን መናገር ነው ሰው ያቃተው። ይሄ እኮ እገዛ ነው፣ ለመሪዎቹ እገዛ ነው። ጦርነት ይቁም፣ ዜጎች ወጥተው ይግቡ፣ መንገድ ይከፈት፣ ነፃነት ይኑር ማለት ፖለቲካ አይደለም። እና የሰሚው ጆሮ ራሱ ይደነግጣል። ምን እንደሆነ እኔ አላውቅም። እንዴት ሆኖ ሰላም ይመጣል? በመዝሙሩ ብቻ እንዴ? እግዚአብሔር በዜማ አይደል፣ ልብ ሲለወጥ ነው። አጫበር ቆሜ ቤተልሔም ብታዜም እግዚአብሔር ሌላ ዜማ አለው። አዎ የውስጥ ለውጥ ነው መኖር ያለበት። አዎ አዲሱን ዓመት በአዲስ ሕይወት ነው መቀበል ያለብን። እንዴ ዜጎች ለምን ወንድም ወንድሙን ለምን እንዴ ወንድሙንስ የሚገሉ አይምሮው ጤነኛ ነው እንዴ? እንዴ መጨረሻውስ ምን ይባላል? እና ይሄ መቆም አለበት ነው የኛ መርከቡ ይሄ ነው። ጦርነት እንዲቆም መጸለይ፣ ማስተማር፣ መርከብ ማለት ይሄ ነው። አለበለዚያ ንፍሩ ውሃ እኮ እየዘነበ ነው። ሌላ ምን አለ? ማት እኮ ሲመጣ ሁልጊዜ በአንድ አቅጣጫ አይደለም፣ በሽታ አንድ አይደለም እኮ። እና ይሄ እንዲቆም እናንተም ዘማሪያንም ዘምሩ። አገር ከሌለ ሰው ከሌለ አሁን ይህም ባላኩረ ምንድን ነው ጥቅሙ? አገር ሰላም እንዲሆን ንስሐ እንግባ። እውነት መሪዎችም ስሙ፣ ክፉ አይደለ ይሄ። ዜጋው አልቆ ምን ይኮናል እኮ ምን ይኮናል ማለት ያምነው አይበቃንም? ይበቃል እኮ ያምነው አላተረፍን። እና የኔ መልእክት ይህ ነው። በእውነቱ መርከብ የሚለው ግስ እሱ እኮ የኖህ ነው። በቃ እንዴ ሁልጊዜ የኖህ መርከብ እያወራን እኛስ አያስፈልገንም? መርከብ አንሰራም? አዎ ኢትዮጵያ ሰላም እንድትሆን መጸለይ አለብን። አዲስ ዓመት ምኑ ነው? አዲስ ዓመት እኮ ቁጥሩ ነው እንደ አዲስ ዓመት መቆም አለበት። አዎ እንደኔ እንግዲህ እንዳንድ አገልጋይ ጦርነት መቆም አለበት። እማን ጋር እኮ እማን ጋር መንገድ መከፈት አለበት። አዎ እንዴ ሌላ ቢጠፋ ዜጋ መንገድ ያጣል እንዴ በገዛ ሀገሩ? አዎ ይሄ ሁላችሁም አውቃችሁ ክፋት አይደለም። ይሄ ክፉ ማን እውነት ይናገር? ቤተ ክርስቲያኒቱ ካልተናገረ ልጁን የሚያሳድግ ሰውማ አይችልም እኮ። ካህናቱ እውነት መናገር ነው። ጳጳሳቱ እውነት መናገር ነው። ያ ካልሆነ ማን ነው? ምኑን ነው? አሁን እዚህ በዓል አከበር ወየ ጉድ! እዚያ ምን ይደረጋል? አሁን እዚህ ጥሩ ነው። ይቺ የተባረከች ከተማ እንዲያው ሲበዛ ካላጠፋናት ሰላም ናት። እዚያ ማዶ ምን አለ? በዓል ይከበራል? እዚያ አይከበርም። እና ዘመዶቼ ልብ እንግዛ፣ ልብ እንግዛ፣ ሰው እንሁን፣ ኢትዮጵያውያን እንሁን። ከዚህ ውጭ በእውነቱ አሳዛኝ ነው። ይህም እኮ ኃጢአት ነው የሆነብን። እንዴ ተው ካላልን ኃጢአት ሆነ እኮ። ይሄ ቀጠለብን እኮ። ይበቃል እንዴ ይበቃል። ማን ከማን ጋር እንዴ? በዙሪያው እኮ ጠላት ነው የከበበን። ለሀገርስ አታስቡም እንዴ? አዎ ለሀገር ማሰብ ያስፈልጋል። እንዴ ዜጎቹ ካለቁ ጠላት ሲመጣ ማን ነው የሚመክት? በምን ኃይል? እና እኔ ይሄ ነው የሚሰማ። እንዲህ ሲሆን ባሉ ይደምቃል እንጂ ከትናንት ወዲያ እኒያ ደጋጎችማ አከበሩት። አዎ ጥሩ አድርገው ሰላም አድርገው አከበሩት። ዛሬ ምኑን ነው የምናከብረው? ቆይ አዎ በቤተ ክርስቲያን ስንሄድ ካህናት ይታረዳሉ፣ ምዕመናን ይሞታሉ፣ ቤተ ክርስቲያን ይቃጠላል፣ ዜጎች እየተላለቁ ነው እስበሳቸው፣ ምንም ጠላት ሳይኖር እኮ ነው። እና እኛ በእውነቱ ግዴታ አለብን። አው ግዴታ አለብን፣ መቆም አለበት ነው እንዴ። አትጋደሉ ማለት ነውር አይደለም፣ በጣም ተገቢ ነው፣ ግዴታም ነው። ይሄ ሁሉ አባት መስቀል ይዞ ይሄ ሁሉ ካህን እንዴ እንዴት ሰላም ይጠፋል? አንዲት ኢትዮጵያን አንድ ሀገር መጠበቅ ይሄ ሁሉ ሽማግሌ። በዚህ በግብረ ሐዋርያት ምዕራፍ 14 ቁጥር 17 ላይ ይሁብ እምሰማይ ዝናመ ያከርም በበዓመት ያፈሪ ወያሰምር ከመ ያስተፍስህ ከመ ያጽግበነ ወያስተፍስህ ልበነ ይላል። በመጀመሪያ በሐዋርያዊ ጉዞ በመጀመሪያው ቅዱስ ጳውሎስ ብዙ ድንቅ ሲሰራ ከምዕራፍ 13 ጀምሮ እስከ ምዕራፍ 15 ቁጥር 16 ላይ የመጀመሪያ ጉዞ ይባላል የቅዱስ ጳውሎስ። እና እንደው ድንቅ ነገር ሽባው ሁሉ ቆሞ ሲሄድ እውሩ ሲበራ ሲያዩ አይ እንደው አማልክት ሰው መስለው ከሰማይ ወረዱ፣ አማልክት ተመሰሉ ሰብአ ወወረዱ ሀቤነ። መበለቷም በቅዱስ ጊዮርጊስ ይህን ደግመዋለች። እና መስዋዕት ሊሰዉ ኮርማውን ሰንጋውን ይዘው ሲመጡ ቅዱስ ጳውሎስና በርናባስ ልብሳቸውን ቀደዱ ይላል። ልብሳቸውን ቀደዱ። ወደ እግዚአብሔር ሰው እንዲመለስ ከጣዖቱ ከኑፋቄው ተለይቶ እግዚአብሔርን እንዲያውቅ እግዚአብሔርን እንዲያመልክ ነበረ። እና ንሜህረክሙ ዘንተ ከንቶ ከመ ትኅድጉ፣ ንሜህረክሙ ከመ ትኅድጉ ዘንተ ከንቶ፣ ይህን ከንቱን ነገር እንድትተዉ እናስተምራችኋለን። ወትትመየጡ ሀበ እግዚአብሔር ዘገብረ ሰማየ ወምድረ ወባሕረ ወኩሎ ዘውስቴቶሙ። አዎ ሰማይን ምድርን ወደ ፈጠረው ባህሩን የብሱን በውስጣቸው በሰማይ ፀሐይ፣ ጨረቃን፣ ከዋክብትን፣ መላእክትን፣ በምድር ደቂቀ አዳምን፣ እጽዋትን፣ እንስሳትን፣ አራዊትን፣ አይባንን የፈጠረውን በባህር አዞ ጉማሬውን አሳንበሪው ይህን ወደ ፈጠረ ተመለሱ አሉና በዚህ በፍጥረቱ ይሁብ ዝናመ እምሰማይ። አዎ ይሄ የምታዩት የሚዘንበው ዝናብ እጽዋት የሚለመልሙበት አዝሬት የሚበቅሉበት እሱ የሰጠነው ያከርም በበዓመት። አዎ ክረምቱን በጋውን መዓልቱን ሌሊቱን ያፈራርቃል። ከመ ያጽግበነ ወያስተፍስህ ልበነ። አሁን መቼም ሰው ካልበላ ካልጠጣ ችግር ነው እና ደስ እንዲለን የምንበላውን የምንጠጣውን ያዘጋጀልን እሱ ነው ብለው ሰዎችንም ያው በብዙ ድካም መለሷቸው ይላል። እና ይሄ ወቅቱ እግዚአብሔር የሚመሰገንበት ነው። እና ቅዱስ አባታችን እርስዎ በቅድሙ ቢዘጉት ጥሩ ነበር። ግን እኔ ደግሞ እንግዲህ ምን ልበል እኮ መቼስ ሰው የሚሰማውን እውነቱን ነው በል ከተባለ ዝም ብሎ ቁሞ ጩሆ አይወረድም። እና እግዚአብሔር ኢትዮጵያን ሰላም ያርግልን። የሚፈሰውን ደም በቃ ይበለን፣ እንደው ይበቃናል። አዎ እግዚአብሔር አምላክ በቃ ይበለን፣ አስተዋይ ልቡና ይስጠን፣ የቅዱሳን ረድኤት ሁሉ አይለየን።